4 ሰዓት እስከ 6 ሰዓት ተኩል ኑና እዩ ዓለም አቀፍ ቤተክርስቲያን በኮተቤ መምህራን ኮሌጅ ፊት ለፊት እንጸልያለን፣ የእግዚአብሔርን ቃል እናስተምራለን። ዛሬም ደግሞ እግዚአብሔር መንፈስ ቅዱስ በዚህ ቦታ የሰጠን ቃል ዘፍጥረት ምዕራፍ 26 ከቁጥር 1 እስከ 14 ያለውን አነበውና አብረን ይህንን ቃል እናያለን። በምድር ቀድሞ በአብርሃም ዘመን ከሆነው ረሃብ ላይ ረሃብ ሆነ። ይስሐቅ ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔርም ተገለጠለትና እንዲህ አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ በዚች ምድር ተቀመጥ፣ ከአንተ ጋር እሆናለሁ፣ እባርክሃለሁ፣ እነዚህን ምድሮች ሁሉ ላንተ ለዘር እሰጣለሁ ለዘር እሰጣለሁና ለአብርሃም ለአባት ለአብርሃም የማልሁትን መሐላ ሁሉ አጸናለሁ። ዘርህን እንደ ሰማይ ከዋክብት አበዛዋለሁ። እነዚህ ምድሮች ሁሉ ለዘር እሰጣለሁ። የምድር አሕዛብ ሁሉ በዘር ይባረካሉ። አብርሃምም ቃሌን ሰምቷልና ትእዛዜንም አድርጓል ጠብቋል። ይስሐቅም በጌራራ ተቀመጠ ይለናል። ቁጥር 6 ላይ በዚያ ስፍራ ስለ ሚስቱ ጠየቁት፣ እርሱም እህቴ ናት አለ። የዚህ ስፍራ ሰዎች ለርብቃ ሲሉ እንዳይገድሉት ብሎ ሚስቴ ናት ማለት ፈርቷል፣ እርሷ ውብ ነበረችና። በዚያን ጊዜ ብዙ ከተቀመጠ በኋላ የፍልስጤም ንጉሥ አቤሜሌክ በመስኮት ሆኖ ጎበኘ። ይስሐቅም በመስኮት ሆኖ ጎበኘ። አቤሜሌክም ይቅርታ፣ አቤሜሌክ ይስሐቅን ጠራው፣ እንዲህም አለው፣ በዚያ ብዙ ከተቀመጠ በኋላ የፍልስጤም ንጉሥ በመስኮት ጎበኘ። ይስሐቅም ሚስቱን ርብቃን ሲዳራት አየ። አቤሜሌክም ይስሐቅን እንዲህ አለው፣ ጠራውና እንዲህ አለው፣ እነሆ ሚስትህ ናት፣ እርሷን እህቴ ናት አልህ አለው። ይስሐቅም በእርሷ ምክንያት እንዳልሞት ብዬ ነው አለው። አቤሜሌክም አለ፣ ይህ ያደረክብን ምንድን ነው? ከሕዝብ አንዱ ከሚስት ጋር ሊተኛ ጥቂት በቀረው ነበር፣ ኃጢአት ልታመጣብን ነበር። አቤሜሌክም ሕዝቡን ሁሉ ይህ ሰው ሚስቱን የሚነካ ሞትን ይሙት። ሞትን የምትለዋ ቃል እያንዳንዱ ሰው ለማለት ነው። ሞትን ይሙት ብሎ አዘዘ። ቁጥር 12 ላይ እግዚአብሔር ለኑናዩ ዓለም አቀፍ ቤተክርስቲያን የተናገረው ቃል ነው። እንዲህ ይላል፣ ይስሐቅ በዚች ምድር ዘርን ዘራ፣ በዚያች ዓመት 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰው ሆነ። እጅግም እስኪበለጥግ ድረስ እየጨመረ ይበዛ ነበር። የበግና የላም ከብት ሎሌዎች እጅግ በዙለት፣ የፍልስጤም ሰዎች ቀኑበት ይላል። አንድ በጣም ከሀገራችን ሁኔታ ከኢትዮጵያ ሁኔታ ጋር የሚመሳሰል ነገር እዚህ ጋር ያለው ቀድሞ ከነበረው በእጥፍ በይስሐቅ ዘመን ከነበረው በእጥፍ ረሃብ ሆነ ይላል። ረሃብ በምድራችን ላይ የምናየው፣ ዛሬ በሕዝባችን ላይ የምናየው፣ ዛሬ የምናየው ወጣቶቻችን ወደ ደቡብ አፍሪካ ለመሄድ፣ ወደ አውሮፓ ለመሄድ በየሸንተረሩ፣ በየተራራው፣ በየወንዙ አንበሳ እየበላቸው፣ በጎርፍ እየተወሰዱ፣ በጀልባ እየተገለበጡ፣ አዞ እየበላቸው የምናየው እንጀራ ፍለጋ ነው። እንጀራ ፍለጋ ወደ አውሮፓ፣ እንጀራ ፍለጋ ወደ አፍሪካ። እግዚአብሔር ግን ኢትዮጵያን ሊባርካት፣ ኢትዮጵያን በእንጀራ ሊያትረፈርፋት፣ በዳቦ ሊያትረፈርፋት እግዚአብሔር ከእኛ ጋር እንደሆነ፣ እግዚአብሔር አብሮን እንደሆነ፣ እግዚአብሔር ይስሐቅን እንዲህ አለው። እግዚአብሔር በጌራራ ለይስሐቅ ተገለጠ። እግዚአብሔር ተገለጠለትና እንዲህ አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ስፍራ ተቀመጥ እንጂ አለው። በዚህ ምድር ተቀመጥ፣ እኔ ከአንተ ጋር እሆናለሁ፣ እባርክሃለሁ። እነዚህን ሁሉ ምድሮች ሁሉ ላንተ እሰጣለሁ አለው። የአገሬ ሕዝብ ሆይ፣ አንተ ትውልድ እየተፈናቀላችሁ በየአቅጣጫው በየአረብ ክልል፣ በየሳውዲ አረቢያ፣ በኤምሬትስ፣ በየሰው ቤት ከፎቅ ላይ የተወረወራችሁ የምትጣሉ ሕዝቤ፣ የአገሬ ወጣቶች፣ እግዚአብሔር እየመጣ ነው ያለው። እግዚአብሔር ከረሃብ ሊያሳርፈን። እግዚአብሔር እንዲህ አለ፣ ተቀመጥ፣ ወደ ግብፅ አትውረድ፣ ወደዚያ አትሂድ፣ እኔ በምልህ ቦታ ተቀመጥ፣ ቁጭ በል። መጽሐፍ ቅዱስ በምሳሌ ምዕራፍ 1 ቁጥር 33 ላይ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። እግዚአብሔርን መስማት፣ እግዚአብሔርን ማዳመጥ፣ ከእግዚአብሔር ጋር መኖር፣ እሱ ባለ ቦታ መቀመጥ ከስጋት ያላቅቃል፣ ከረሃብ። ብዙ በመጽሐፍ ቅዱስ የምናየው አለ። እግዚአብሔር ኤልያስን በኢዮሳፍጥ ዘመን ረሃብ ሆነ። ለ3 ዓመት ሰማያቶችን ቆልፎ ምድር ኃይሏ እንዳትሰጥ አደረገና እሱ ግን ወደ ፈፋ ሄደ ይላል። በረሃብ ዘመን አንዲት ሴት አገኘ። ያለሽን ሁሉ አምጪ፣ አምጪው ያለውን፣ እኔና ልጄ በልተናት ልንሞት ትንሽዬ ነገር ነው ያለችው፣ አምጫት፣ እሷ ዘር ናት። ዛሬ በእጃችሁ የያዛችሁት ነገር ምንድን ነው? እግዚአብሔር እንዲህ ይላችኋል፣ በኑና እዩ ዓለም አቀፍ ቤተክርስቲያን ዘር የምንዘራበት፣ ትንሿን ነገር የምንዘራበት፣ በእግዚአብሔር ላይ የምንዘራበት ዘመን ነው። እግዚአብሔር ይስሐቅን በዚህ ምድር ተቀመጥ፣ ዘርን ዘራ ይላል። 100 እጥፍ አገኘ። በመላው ዓለም ያላችሁ ወንድሞችና እህቶች በዚህ ቤተ ክርስቲያን ዘራችሁ እንድትዘሩ በኢየሱስ ስም አሳስባለሁ። በ100 እጥፍ የምታጭዱበት፣ በኩራችሁን፣ አስራታችሁን፣ የፍቅር ስጦታችሁን፣ መባችሁን የምትዘሩበት ዘመን አሁን ነው። ዘራችሁን ዝሩ።
እግዚአብሔር በ100 እጥፍ ሊባርካችሁ በመካከላችሁ ነው ያለው። ሕዝቤ ሆይ ያለህን ዝራ። እግዚአብሔር በ100 እጥፍ ሊባርከን ሊያትረፈርፈን ምንድን ነው የያዛችሁት? ያቺ ሴት በሰራጵታ ያለችው ሴት በልተኑ ልንሞት ትንሽዬ ዱቄት ትንሽዬ ዘይት ነው ያለው፣ አምጪው ነው ያላት። አምጪው ዝሪው አምጪና መዝራት መዝራት። እግዚአብሔር በ100 እጥፍ እንደሚባርክ በ100 እጥፍ እንደሚያትረፈርፍ ይስሐቅን በዚች ምድር ላይ እግዚአብሔር ተቀመጥ ባለው ስፍራ ላይ ዘርን ዘራ። በዚያች ዓመት 100 እጥፍ አገኘ። እግዚአብሔርን ባረከው፣ ባለጠጋ ሰው ሆነ። መበልጠግ የምትፈልጉ፣ ማደግ የምትፈልጉ፣ መውጣት የምትፈልጉ፣ መፈታት የምትፈልጉ፣ ነገራችሁ የተያዘባችሁ ዛሬ በጌታ በኢየሱስ ስም ዘራችሁን ይዛችሁ ልትመጡ በኢየሱስ ስም እናገራለሁ። ኢየሱስ ያድናል።
አሜን።
እግዚአብሔር በ100 እጥፍ አጨደ። እግዚአብሔር ባለጠጋ ሰው አደረገው። እጅግ እስኪበለጥግ ድረስ፣ እጅግ እስኪበለጥግ ድረስ እየጨመረ ይባርከው ጀመር። እግዚአብሔር ባስቀመጣችሁ ቦታ ተቀምጣችሁ ዘራችሁን ዝሩ። ኑና ዓለም አቀፍ ቤተክርስቲያን መልካም መሬት ናት። በብዙ እጥፍ የምታጭዱበት፣ በብዙ እጥፍ ዘራችሁን ዘርታችሁ የምታጭዱባት መሬት ናት። የእግዚአብሔር እርሻ ናት። የእግዚአብሔር ሕንፃ ናት። ኑ ዘራችሁን ይዛችሁ ዝሩ። የመዝራት ዓመታችን ነው። ክብር ለእግዚአብሔር ይሁን።
አሜን።
የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን ሆይ በመካከላችን ስላለ እናመሰግንሃለን። ቃልህን ልከህ ስለፈወስከን እናመሰግንሃለን። አንተ ባልከን ቦታ እንድንቀመጥ እኔ ከእናንተ ጋር እሆናለሁ ስላልከን እናመሰግንሃለን። ክብር ላንተ ይሁን።
አሜን።
ቃል በኢየሱስ ስም ይህንን ቃል የሚሰማ ሁሉ አንተን የሚታዘዝ በኢየሱስ ስም እጸልያለሁ።
አሜን።
በመታዘዝ ያለውን በረከት፣ በመታዘዝ ያለውን እግዚአብሔር ብልጥግና መካፈል እንዲችሉ በኢየሱስ ስም ጸልያለሁ።
አሜን።
ክብር ላንተ ይሁን። ስለሰማ እናመሰግንሃለን። ጊዜውን ሁሉ ባርክልን። በጌታ በኢየሱስ ስም ጸልየናል። አሜን።